ሰላም ሰላም፣ እንዴት ናችሁ? እሺ፣ ዛሬ contact ኣችንን እንዴት save ማድረግ እንደምንችል እናያለን። ስልካችን በተለያየ ምክንያት ሊጠፋ ይችላል፣ reset ልናደርገው እንችላለን። ስለዛ contact ኣችንን እስከ መጨረሻው እንዴት ነው save ማድረግ የምንችለው የሚለውን እናያለን። Save ያደረግነውን contact ከፈለግን በቴሌግራም፣ ከፈለግን በ memory፣ በተለያየ መንገድ ማስቀመጥ እንዴት እንደምንችል እናያለን። እንዲሁም ደግሞ save ያደረግነውን contact እንዴት መልሰን ወደ ሲማችን import ማድረግ እንደምንችል ወይም ደግሞ በአንዱ ሲም ያለውን contact ሙሉ ለሙሉ እንዴት ነው ወደ ሌላኛው ሲም ማዘዋወር የምንችለው የሚለውን እናያለን። እሺ፣ ስልካችሁ ላይ contact የሚል ትፈልጉና እዚህ ጋር contact የሚለውን ትነካላችሁ። ከዛ እዚህ ጋር ሶስት መስመር የሚታየውን ትነካላችሁ። ከዛ እዚህ ጋር manage contact የሚል አለ። Manage contact የሚለውን ትነካላችሁ። ከዛ እዚህ ጋር import or export contact የሚል አለ። Import or export contact የሚለውን ትነካላችሁ። ከዛ export contact የሚለውን ትነካላችሁ። ከዛ ሶስት እንትን አላችሁ አማራጮች፣ internal storage፣ SIM 1፣ SIM 2። በ SIM 1 ያለውን contact ከፈለጋችሁ በ SIM 1፣ በ SIM 2 ያለውን ከሆነ በ SIM 2 ያለውን contact save ማድረግ ትችላላችሁ ማለት ነው። እኔ በስልኩ ያሉትን የሲም ዋንም የሲም ቱም ጭምር contact save እንዲያደርግልኝ ነው የምፈልገው። ስለዚህ internal storage እለዋለሁ። ከዛ ኤክስፖርት የምትለዋን ትነካላችሁ። ስለዚህ አሁን ኤክስፖርት እያደረገ ነው ማለት ነው contact ኦቹን። Contacts exported ይላል። ስለዛ contact ኦቹ save ሆነዋል ማለት ነው ስልኬ memory ላይ። Okay ላለው። ስለዛ አሁን ስልኬ memory ላይ ገብቼ contact የተደረገውን፣ saved የተደረገውን contact ማየት እችላለሁ ማለት ነው። እዚህ ጋር አለላችሁ ያው save የተደረገው። እንግዲህ ይህንን share ማድረግ እችላለሁ፣ በ memory ማስቀመጥ እችላለሁ። Share ብዬ ቴሌግራም ላይ ማስቀመጥ እችላለሁ እንዳይጠፋ ማለት ነው። ወይም ደግሞ ሌላ ቦታ ላይ ማስቀመጥ እችላለሁ ማለት ነው። ስለዛ እንደዚህ contact ኣችሁን save ማድረግ ትችላላችሁ ማለት ነው። አሁን ደግሞ ልክ እንደዚህ contact save አድርጋችሁ አዲስ ስም ገዝታችሁ ሊሆን ይችላል፣ ወይ ደግሞ የድሮ ሲማችሁ ላይ ያደረጋችሁትን saved የሆነ contact ወይ ደግሞ save የሆነውን contact እንዴት ነው ልክ ስልካችሁ ውስጥ ሲማችሁ ውስጥ ማስገባት የምትችሉት የሚለውን፣ እንዴት ነው የምትችሉት የሚለውን ለማየት contact የሚለውን ትነካላችሁ። Contact የሚለውን ትነካላችሁ። ከዛ ሶስት መስመር ያለውን ትነካላችሁ። Manage contact የሚለውን፣ import or export የሚለውን። ከዛ ቀደም ኤክስፖርት ነበር። Export ለ save ለማድረግ ነበር። አሁን ደግሞ save የተደረገውን import ለማድረግ ነው የፈለግነው፣ ወይ ደግሞ ወደ ሲማችን ለማስገባት ነው የፈለግነው። Import contact እንላለን። Import contact የምናደርገው ከምንድን ነው? ከ phone ነው። ስለዛ ከ phone ስለሆነ እንመርጣለን። Download contact ውስጥ አለ። ከዛ ይሄን እንላለው። ከዛ done ስለው ከ import ያደርግልኛል ማለት ነው። ወደ phone ስለው፣ import contact ስለው፣ ስለዛ አሁን እነዚህን contact ኦች ወደ ስልኬ እዚህ የምጠቀምበት ስልክ ላይ save ይሆናሉ ማለት ነው። ስለዛ ከሌላ ሰውም ሊሆን ይችላል፣ contact ኦችን ስትቀበሉ እያንዳንዱን contact ስም በስም ከመቀበል ልክ እንደዚህ contact save አድርጋችሁ በአንዴ ወደ ራሳችሁ contact save ማድረግ ትችላላችሁ ማለት ነው። ይሄን ይመስላል ማለት ነው። ሌላው ደግሞ ሁሌ እንዲህ save እያደረጋችሁ import export እያደረጋችሁ እንትን ማለት ይከብዳል። እያንዳንዱ ስልክ ስትጨምሩ፣ ሰው ስተዋወቁ ወይ የሆነ ነገር ብቻ contact ኣችሁ ይጨምራል። Contact ኣችሁ በጨመረ ቁጥር save ማድረግ የለባችሁም። እንደዛ ላለማድረግ ደግሞ ምንድነው Gmail account መጠቀም ነው። Gmail account ላይ contact ኣችሁን save ማድረግ ትችላላችሁ። ልክ save ስታደርጉት already Gmail account ላይ ነው save የሚሆነው። ስለዛ በማንኛውም ጊዜ access ማድረግ ትችላላችሁ ማለት ነው፣ Gmail account ላይ save ያደረጋችሁትን contact። ስለዛ እንዴት ነው Gmail account ላይ contact ኣችንን save ማድረግ የምንችለውን የሚለውን እናያለን። እንዴት ነው ውስጥ ደግሞ Gmail account ላይ ያለውን contact ኣችን